ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በየቤታችን የማይጠፋውን ምርጡን ቅመም ቁንዶ በርበሬ በቤታችን እንዴት እንደምናዘጋጅ እናያለን። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ከወደዳችሁት like፣ share አድርጉት። የምትፈልጉትን ያህል ቁንዶ በርበሬ እናዘጋጃለን። እንለቅመዋለን የተለቀመ። ከዛ ውሃ እናፈላና በሞቀ ውሃ ውስጥ የፈለግነውን ያህል መጠን ቁንዶ በርበሬ ለ30 ደቂቃ ያህል እንዘፈዝፈዋለን። ቁንዶ በርበሬ ከላይ ገለባ አለው፣ ተፈግፍጎ ታሽቶ ይወጣል ማለት ነው። ቅመም የሚሆነው፣ ዱቄት የሚሆነው ከውስጡ ከስሩ ነው ያለው ማለት ነው። ከ30 ደቂቃ በኋላ ከተዘፈዘፈ በኋላ እንደዚህ እያሸን ገለባውን እንለያለን። እንደምታዩት ገለባው ልክ ቡና እንደምናጥበው እየወጣ ነው፣ እየለየ ነው ማለት ነው። እንደዚህ እያሸን ገለባውን እናላቅቀዋለን ማለት ነው። ከ30 ደቂቃ ከተዘፈዘፈ በኋላ በሞቀ ውሃ ማለት ነው። ከዛ በመቀጠል አውጥተን እናሰጣውና በደንብ እናደርቀዋለን። በ oven ማድረቅ የምትችሉ በ oven አድርጉት። እኔ በፀሐይ ነው ያደረግኩት። እንደምታዩት እንደዚህ ደርቋል ማለት ነው። በደንብ ደርቆ ቆንጆ ሆኗል። ነገር ግን ትንሽ እሳት እንዲነካው ስለፈለግኩኝ በጣም በትንሽ እሳት ትንሽ ለብ ለብ ብቻ ለ2 ደቂቃ ነው። በጣም ያልጋለ መጥበሻ ነው። ትንሽ እሳት ብቻ እንዲነካው አድርጌያለሁ። ከዛ በፊት ግን በፀሐይ በደንብ የደረቀ ነው ማለት ነው። ሲደርቅ እንደዚህ ይሆናል ማለት ነው። ትንሽ እንደዚህ እሳት እንዲነካው ካደረግን በኋላ ትንሽ እንዲቀዘቅዝና እንተወዋለን። ከዛ በኋላ ፈጭተን እናዘጋጀዋለን ማለት ነው። ቁንዶ በርበሬ ብዙ የጤና ጠቀሜታ እንዳለው ይታወቃል። በእኛ ደግሞ በኢትዮጵያውያን ደግሞ መቼም ቤታችን ውስጥ የማይጠፋ፣ ምንም አይነት ምግብ ስንሰራ የምንጠቀምበት ነው። አልጫ ከሆነ ውጪ ማለት ነው። በድሮ ጊዜ ተከክቶ ይለይ ነበር። ነጭና ጥቁሩ ተለይቶ ነጩ ለብቻው፣ ጥቁሩ ለብቻው ከተከካ በኋላ እንደዛ ተለይቶ ይሰራ ነበር። አሁን ግን ያው ጣዕማቸውም አንድ አይነት ስለሆነ ለአልጫ ባለመጠቀም ብቻ አንድ ላይ ነው ተፈጭቶ የሚዘጋጀው ማለት ነው። ስለዚህ እንደዚህ ያቀዘቀዝነውን ቁንዶ በርበሬ እንፈጨዋለን ማለት ነው። ሲፈጭ በጣም እንደ ዱቄት በጣም መድቀቅ የለበትም። ከዛ ትንሽ መለስ ያለ ነው መሆን ያለበት። እንደ ሌላ ቅመምም በወንፊት አይጣራም። ትንሽ ሸርከት አድርገን ከፈጨነው በኋላ ክዳን ባለው እቃ ከድነን እናስቀምጠዋለን ማለት ነው። ለጊዜው የፕላስቲክ እቃ ስላለኝ ወደ ጠርሙስ እስከምገለብጠው ድረስ በዛ ነው ያደረግኩትኝ። ለዛሬው እንደዚሁ አድርገን ከተን እናስቀምጠዋለን ማለት ነው። ስለዚህ እንደምታዩት ቆንጆ በሆነ ሁኔታ ቁንዶ በርበሬያችንን ንጽህና ባለው ጥራቱን በጠበቀ ቤት ውስጥ በቀላሉ አዘጋጅተነዋል ማለት ነው። እንደዚህ እያደረጋችሁ አዘጋጁ። የዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉት። ይጠቅማል ብላችሁ ካሰባችሁ ለወዳጅ ጓደኞቻችሁ share አድርጉት። Subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮ እንገናኛለን። እወዳችኋለሁ። ቻው ቻው።